መዝሙር 80 ለመዘምራን አለቃ የኪዳን ጽጌረዳ በሚለው ቅኝት የሚዜም የአሳፍ መዝሙር። ዮሴፍን እንደ በግ መንጋ የምትመራ የእስራኤል እረኛ ሆይ ስማን። በኪሩቤል ላይ በዙፋን የምትቀመጥ ሆይ በብርሃን ተገለጥ። በኤፍሬም በብንያምና በምናሴ ፊት ደምቀህ ታይ። ኃይልህን አንቀሳቅስ፣ መጥተህም አድነን። አምላክ ሆይ መልሰን፣ እንድንም ዘንድ ፊትህን አብራልን። የሰራዊት አምላክ እግዚአብሔር ሆይ በሕዝብ ጸሎት ላይ ቁጣ የሚነደው እስከ መቼ ድረስ ነው? የእንባ እንጀራ አበላሃቸው፣ ስፍር የሞላ እንባም አጠጣሃቸው። ለጎረቤቶቻችን የጠብ ምክንያት አደረግኸን፣ ጠላቶቻችንም ተሳሳቁብን። የሰራዊት አምላክ ሆይ መልሰን፣ እንድንም ዘንድ ፊትህን አብራልን። ከግብፅ የወይን ግንድ አመጣ፣ አሕዛብን አባረ እርሷን ተከልካት። መሬቱን መነጠርህላት፣ እርሷም ስር ሰዳ አገሩን ሞላች። ተራሮች በጥላዋ ተሸፈኑ፣ ግዙፍ ዝግቦችም በቅርንጫፎቿ ተጠለሉ። ቅርንጫፎቿን እስከ ባህሩ ቁጥቋጦዋንም እስከ ወንዙ ዘረጋች። ታዲያ አላፊ አግዳሚው ፍሬዋን እንዲለቅም ለምን ቅጥሯን አፈረስ? እሪያ ከዱር ወጥቶ ያበለሻሻታል፣ በሜዳ የሚንጋጋ እንስሳ ሁሉ ይበላታል። የሰራዊት አምላክ ሆይ እንግዲህ ወደ እኛ ተመለስ፣ ከሰማይ ተመልከት እይም፣ ይህችን የወይን ተክል ተንከባከባት። ይህች ቀኝ እጅ የተከላት ቡቃያ ለራስ ያጸደካት ተክል ናት። እርሷም በእሳት ተቃጥላለች። የግንባርህ ተግሣጽ ያጠፋቸዋል። ለራስህ ባበረታኸው የሰው ልጅ ላይ በቀኝ እጅ ሰው ላይ እጅ ትሁን። ከእንግዲህ አንተን ትተን ወደ ኋላ አንመለስም። ሕያዋን አድርገን እኛም ስምህን እንጠራለን። የሰራዊት አምላክ እግዚአብሔር ሆይ መልሰን እንድንም ዘንድ ፊትህን አብራልን። አሜን። ርዕሱ ላይ ለመዘምራን አለቃ የኪዳን ጽጌረዳ በሚለው ቅኝት ነው የሚዜመው ይለናል። ይሄም የአሳፍ መዝሙር ነው። ከዚህ ቀደም የኪዳን ጽጌረዳ የሚለውን ስም አግኝተነው እናውቃለን አይደል? ምዕራፍ 45 ላይ፣ ምዕራፍ 60 ላይ፣ ምዕራፍ 69 እንደገና ደግሞ አሁን ምዕራፍ 80 ላይ እናገኘዋለን። ይሄ ቅኝት ከመዝሙሩ content የተነሳ ምናልባት soft ቅኝት ነው ይሉታል። ማለትም ውበት አለበት ወይም ደግሞ የሙዚቃ መሳሪያው ለስለስ ያለ ዜማ የሚያወጣ ነው፣ ቅላጼው ደስ የሚል ቅላጼ ነው ብለው ይናገራሉ። አንድ የምናውቀው ነገር ይሄ ምዕራፍ አሁንም ሰቆቃ የተሞላ ምዕራፍ ነው። ለዛም ይሆናል ይህን ቅላጼ የተጠቀመው። አሳፍ አሁንም ህዝቡን ሰብስቦ ይገኛልና ህዝቡ አብሮት ጸሎት እንዲያሰማ ይጋብዛል አሳፍ። መዝሙር 79 ላይ የባቢሎን መውረር፣ ባቢሎናውያን መጥተው እንዴት እንደወረሯቸው ነው የምናየው። የይሁዳን መንግስት ነው የወረሩት ብለናል፣ ደቡቡን መንግስት። መዝሙር 80 ላይ ደግሞ የሰሜኑን መንግስት ሲወረር ያለውን ያሳየናል አሳፍ። ከይሁዳ በፊት መጀመሪያ የተወረረችው የሰሜኗ መንግስት ነች፣ የእስራኤል ሰሜኗ አካል ማለት ነው። ስለዚህ ሰሜኗ ስትወረር ያለውን ጭንቀት ያለውን ሰቆቃ ነው እዚህ ጋር አሳፍ የሚያሳየን። በተለይ ኤፍሬም፣ ብንያም፣ ምናሴ የሚሉት ነገዶችን መጠቀሳቸው ስለ ሰሜኑ እንደሚያወራ ነው የሚያሳየው። እና ዮሴፍም ይላል ቁጥር 1 ላይ ዮሴፍን እንደ በግ መንጋ የምትመራ ይላል። መዝሙር 79 በምንድን ነው የደመደመው? ያው እኛ እነማን? እኛ ምንድነን? እኛ በጎች፣ ማሰማሪያ በጎች ብሎ ይደመድማል። ስለዚህ በጎች ብሎ ደምድሟል። አሁን ደግሞ በጎች ብሎ ይጀምራል። የበግ መንጋ ነን ብሎ ይጀምራል። ስለዚህ ምን እያለ ነው? ሙሉ የእግዚአብሔር ሕዝብ ደቡብም ሆነ ሰሜኑ የእግዚአብሔር በግ ነው፣ የእግዚአብሔር መንጋ ነው። እግዚአብሔር እረኝነቱን አሁን ካላሳየ በቃ የሚቅበዘበዝ መንጋ ነው ብሎ ነው የሚጀምረው 80 ላይ። ስለዚህ ዮሴፍ እንደ በግ ሲል ዮሴፍን ለምንድን ነው የሚጠቅሰው? ዮሴፍ ታናሹ ነው አይደለም? ታናሹ ዮሴፍ እሱ ታናሹ በግ፣ ምስኪኑ ደካማው በግ፣ የበግ መንጋ እስራኤል እንዳለ የበግ መንጋ በማን ነው የሚመራው? በአንዱ እረኛ አይደለም? በአንዱ እረኛ ይመራል። ይሄ እረኛ ማን ነው? የእስራኤል እረኛ፣ የእስራኤል እረኛ ነህ። ስለዚህ እባክህን ስማን ብሎ ይጀምራል። መግቢያውን ልክ እንደ መደምደሚያው ሁሉ 79 በደመደመበት 80 ይጀምራል አሳፍ። ስማን እረኛችን ሆይ ይላል። እረኛችን፣ አጠገባችን ያለ፣ ሕዝብን አሳልፈ የማትሰጥ እረኛ፣ በጎችን የምትንከባከብ እረኛ፣ እባክህ ስማን ይላል። ከዚያስ አሁን ደግሞ ትንሽ perspective እንዳያጡ ይሄ እረኛ ደግሞ ይላቸዋል። ይሄ እረኛ አጠገባችሁ ነው፣ ፊት ፊታችሁ የሚሄድ ነው፣ የምታውቁት ነው፣ የምታዩት ነው። ግን ይሄ እረኛ ይላቸዋል በኪሩቤል ላይ በዙፋን ደግሞ የሚቀመጥ ነው፣ ከፍ ባለ ቦታ ላይ የሚቀመጥ ነው ይላል። እላይ እላይ ላይ ላይ የሚቀመጥ ነው። ከሁኔታዎች በላይ ያለ እረኛ ነው። እረኛም ነው፣ ግን ደግሞ ንጉስም ነው። አጠገባችሁ ነው፣ ግን ደግሞ በዙፋኑ ላይም ነው። ስለዚህ ይሄን ሚዛን እንዲጠብቁ ይነግራቸዋል አሳፍ ሲጀምር። ይህ እረኛ ዘው ተብሎ የሚገባበት አይደለም። ይህ እረኛ ግን ደግሞ ምንድን ነው? At the same time ቅርባችሁ ነው፣ ቅርባችሁ ነው፣ አጠገባችሁ ነው ይላቸዋል። ስለዚህ ይህንን እረኛ በመጥራት ይጀምራል ጸሎቱ። ጸሎቱ ይጀምራል። ምን ይላል? በብርሃን ተገለጥ ብሎ ልመናን ያቀርባል። ብርሃን፣ ብርሃን፣ የእግዚአብሔር ብርሃን። ጨለማ በሆነው ሁኔታ ላይ እግዚአብሔር በብርሃኑ ይገለጣል አይደለ? ይሄንን ብርሃኑን ይለምናል። እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ዳዊት ከዚህ ቀደም። በብዙ ስፍራዎች ውስጥ መዝሙረ ዳዊት ውስጥ ብርሃን የሚለው ቃል የሚገልጸው የእግዚአብሔርን ሀልዎት ነው። የእግዚአብሔር ሀልዎት በብርሃን መልክ ይገለጣል። እግዚአብሔር አብሮን እንዳለ የምናውቀው ብርሃን አብሮን እንዳለ ስናይ ነው። ብርሃን ጨለማን አይፈራም። ብርሃን በጨለማ ላይ ያበራል። ብርሃን ቆይ የጨለማ ተራ ነው ብሎ ፈርቶ ወደኋላ አያፈገፍግም። ቆይ አሁን ጨለማ ነው፣ የጨለማ ጊዜ ነው፣ ወቅት ነው ብሎ ብርሃን ጸጥ አይልም። ብርሃን ሲፈልገው ያበራል እና ጨለማውን ይውጣል ማለት ነው። በጨለማ ላይ ኃይል አለው ማለት ነው። ስለዚህ ስለ ብርሃን ስናወራ ስለ እግዚአብሔር መንግስት እያወራን ነው። ብርሃንን ደግሞ oppose የሚያደርገውን ኃይል ስናወራ ስለ ጨለማው መንግስት እያወራን ነው። በእግዚአብሔር ብርሃን ላይ የተነሳ አንድ የጨለማ መንግስት አለ። አሁን እስራኤልን ባሪያ ያደረገ መንግስት አለ። እስራኤልን በጨለማ ሊውጥ የሚፈልግ መንግስት አለ። ልክ እንደ ግብፅ ማለት ነው። ግብፅ በጨለማዋ እስራኤልን መዋጥ ትፈልግ ነበር። ጨለማዋ ውስጥ የእግዚአብሔርን ልጆች ማስቀረት ትፈልግ ነበር። ግን እግዚአብሔር በጣም በቃ በሚያስቅ ሁኔታ ሲጫወትባቸው ምን ያደርጋል? ለእስራኤል ለብቻዋ ብርሃን እንዲሆን ያደርግና ግብፅ ላይ ለብቻዋ ጨለማ ይሆናል። ምን እያለ ነው? ሕዝቤ ምንም በጨለማ መካከል ቢሆን እኔ ብርሃኗ ሆናለሁ እያለ፣ እኔ ብርሃኗ ነኝ እያላቸው ነው። ስለዚህ በጨለማ ላይ የሚያሸንፍ የእግዚአብሔር ማንነት ይገለጥ ብሎ አሳፍ ጸሎቱን ይጀምራል። ባቢሎን ልክ እንደ ግብፅ ጨለማ ነች። በባቢሎን መገኘት ማለት በጨለማ መንግስት መገኘት ማለት ነው። ግን ከእግዚአብሔር ሀልዎት የተነሳ፣ ከእግዚአብሔር አብሮነት የተነሳ ምን ይሆንልናል ይላል? ብርሃን ይሆንልናል ይላል። አብሮ ይሄንን ጸሎት እንዲጸልዩ ይጋብዛቸዋል። ቁጥር 2 በኤፍሬም በብንያምና በምናሴ ፊት ደምቀህ ታይ ይላል። ኤፍሬም፣ ብንያም፣ ምናሴ። ይሄን አቀማመጥ የምናገኘው ዘሁልቁ 2 እና 10 ላይ ነው። ዘሁልቁ 2 ቁጥር 18 እስከ 22 በዚሁ አሰላለፍ ይቀመጣሉ። ኤፍሬም፣ ብንያም፣ ምናሴ። ዘሁልቁ 10 ቁጥር 22 እስከ 24 ታቦቱን ከጀርባ ሆኖ የሚከተሉት የመጀመሪያዎቹ ሶስት ነገዶች ኤፍሬም፣ ብንያም፣ ምናሴ ናቸው። ታቦቱ ከፊት ከፊት ሲሄድ ሁልጊዜም ከጀርባው መጀመሪያ ተሰላፊዎች እነማን ናቸው? ኤፍሬም፣ ብንያም፣ ምናሴ። 12ቱን ነገድ የሚመሩ ከፊት ያሉ ነገዶች ናቸው። የሚገርመው ታናናሽ ታናናሽ ነገዶች ናቸው። የዮሴፍ ልጆች ናቸው ኤፍሬምና ምናሴ። ዮሴፍ ሲጠራ ኤፍሬምና ምናሴ ተብሎ ነው የሚጠራው። ብንያም ደግሞ የዮሴፍ ታናሽ ወንድም ነው። ታናናሽ የሆኑ ነገዶች ከታቦቱ ጀርባ ሆነው ከፊት ከ12ቱ ነገዶች ፊት ሆነው ይመራሉ ማለት ነው። ስለዚህ ታናናሾቹ ከፊታቸው ደምቆ የሚታየው ማን ነው? ታቦቱ ነው፣ የኪዳኑ ታቦት። አሳፍ ሌዋዊ ስለሆነ ይህን በደንብ ያውቃል። ሌዋውያን ይህን ያውቃሉ። የኪዳኑ ታቦት ጋር የሚያገለግሉ ሰዎች በታሪካቸው ያለውንም ሂደት ያውቃሉ፣ አሰላለፉን ያውቃሉ፣ የቤተ መቅደሱን ስርዓት ያውቃሉ። ስለዚህ አሳፍ እሱን ነው እየነገረን ያለው። እነዛ ሶስት ታናናሽ ነገዶች ከኋላቸው ሆነን ስንከተል እነርሱ ደግሞ ከኋላ ሆነው የሚከተሉት ያንተን ክብር ነው፣ ያንተን ብርሃን ነው፣ ያንተን ድምቀት ነው። አቤት ያ ዘመን ናፈቀኝ ይላል አሳፍ።
ያ ድምቀት ደምቀ የምትታይበትን ያ አሰላለፋችን ይናፍቀኛል ይላል አሳፍ። አሁን ያለሁት ባቢሎን ነኝ። አሁን ያለሁት ባቢሎን ነኝ። ባቢሎንም ይህን ኃይልህን ማንቀሳቀስ እንደምትችል አውቃለሁ ይላል አሳፍ። ይህንን ኃይልህን ከዘጸአት ጀምሮ የተገለጠውን ይህን ኃይልህን፣ በብርሃን የተገለጥክበትን ይህን ኃይልህን፣ በብርሃን ተገልጠ መጥተ ያዳንክበትን ይህን ኃይልህን አሁን ባቢሎን መመስከር እፈልጋለሁ ይላል አሳፍ። በዚህ ክብር ተገለጥ ይለዋል። ስለዚህ ከጌታ ታቦት ቀጥሎ የሚከተሉት እነዚህ ነገዶች ምንድን ነው የሚያዩት? ብርሃኑን ያያሉ፣ እሳቱን ያያሉ፣ ክብሩን ያያሉ፣ ሀልዎቱን ያያሉ። ያ ናፈቀኝ እያለ ነው አሳፍ። ያ tangible የሆነ የሚነካው ያንተ ሀልዎት ናፈቀኝ እያለ ነው ያለው። አምላክ ሆይ መልሰን እንድንም ዘንድ ፊትህን አብራልን ይላል። አብራልን። መመለስ፣ መዳን እና መብራት የሚሉ ሀሳቦች ተገልጠዋል። መመለስ፣ በንስሐ መመለስ፣ መልሰን ወደ አንተ ማንነት መልሰን፣ ከሀልዎት ርቀን አለን ይላል። ስለ ኪሩቤል እዚህ ጋር ማንሳት አለብን። ቁጥር 1 ላይ ነው ኪሩቤል የተነሳው አይደለም? ኪሩቤልን ለመጀመሪያ ጊዜ የምንተዋወቀው የቱ ጋር ነው? መጽሐፍ ቅዱሳችን ውስጥ ዘፍጥረት 3 ላይ ነው የምንተዋወቃቸው። ከአዳምና ከሔዋን ውድቀት በኋላ ኪሩቤልን የቱ ጋር አስቀመጣቸው ይለናል? አዎ፣ እንዳይገቡ ዘው ብሎ አሁን መግባት የለም። የህይወትን ዛፍ፣ አዎ፣ የህይወትን ዛፍ bodyguard ሆነው የሚቆሙ ኪሩቤል ናቸው ይለናል። ስለዚህ አሁን ቁጥር 1 ላይ ምን አለን አሳፍ? በኪሩቤል መካከል ነው አይደለ የእግዚአብሔር ዙፋን ያለው። በተለይ ታቦቱ፣ የቃል ኪዳኑን ታቦት ካጠናን የቃል ኪዳኑ ታቦት ሳጥን አለ። ሳጥኑ ላይ የምህረት መቀመጫ፣ የምህረት ክዳን የሚባለው አለ። ከምህረት ክዳኑ በላይ ሁለት ኪሩቤሎች ፊት ለፊት እንደዚህ ይተያያሉ። ፊት ለፊት የሚተያዩ አሉ። ከኪሩቤሉ መካከል የእግዚአብሔር ሀልዎት በመካከላቸው ይገኛል። ለዛ ነው የቃል ኪዳኑ ታቦት ቅዱስ የሆነው። ማንም ዘው ብሎ ከነካው ያው ይቀሰፋል። እግዚአብሔር በጣም ቅዱስ ነው፣ የሚባላም እሳት ነው። ስለዚህ በኪሩቤል መካከል ሁልጊዜ ማን ነው ያለው? እግዚአብሔር። የህይወት ዛፍ አለ። የህይወት ዛፍ ጋር ዘው ተብሎ አይገባም። በኃጢአት ማንነት በተለይ ይቀሰፋል። ስለዚህ እግዚአብሔር በምሕረቱ ማንን አስቀመጠ? ኪሩቤልን አስቀመጠ። ምን ይሏቸዋል? ልክ የህይወት ዛፍ ጋር በኃጢአት ማንነታቸው አዳምና ሔዋን ዘው ዘው እያሉ ሲመጡ አአ ትሞታላችሁ፣ no, no፣ በእግዚአብሔር ፊት ከነ ኃጢአት ማንነታችሁ አትገቡም። የምትገቡበት መንገድ እግዚአብሔር አበጅቷል። ይሄንን የግድግዳ የሚያነሳ እስኪመጣ ድረስ ለጊዜው በግዞት ምድር ነው የምትኖሩት ብለዋቸዋል ኪሩቤል። ስለዚህ ኪሩቤል በእግዚአብሔር ዙፋን አጠገብ አሉ ማለት ነው። ኪሩቤል በደንብ ለማወቅ ከሕዝቅኤል ምዕራፍ 1 እና 2 መረዳት እንችላለን። ኪሩቤል ነጠላ ቁጥሩ ኪሩብ ነው። ኪሩብ ምን አይነት ተፈጥሮ እንዳለው ሕዝቅኤል መጽሐፍ ላይ በደንብ ይነግረናል። ኪሩብ የእግዚአብሔርን ፍጥረታት በሙሉ የሚወክሉ ፍጡራን ናቸው። መልአኮች ናቸው፣ ግን የተለዩ መልአኮች ናቸው። ምን አይነት መልክ ሊኖራቸው ይችላል? የለማዳ እንስሳ መልክ ሊኖራቸው ይችላል። የዱር አራዊት መልክ ሊኖራቸው ይችላል። የሰው አምሳል መልክ ሊኖራቸው ይችላል። እንደገና ደግሞ የመልአክ አምሳል መልክ ሊኖራቸው ይችላል። በተለይ እነዚህ አራት አይነት ተፈጥሮን መያዛቸው ምንን ያመላክታል? በሚታየውም ዓለም በማይታየውም ዓለም ያሉ ፍጡራን በሙሉ እግዚአብሔርን ያገለግላሉ የሚለውን መልእክት ይይዛሉ ኪሩቤሎች። ስለዚህ ኪሩብ፣ አንድ ኪሩብ የተለየ መልክ ሊኖረው ይችላል። ለምሳሌ የበሬ መልክ ኖሮት የሚበር ሊሆን ይችላል። ወይ ደግሞ የሰው መልክ ኖሮት የሚበር ሊሆን ይችላል። ወይ ደግሞ የአንበሳ ወይም ደግሞ የዱር አራዊት መልክ ኖሮት የሚበር ሊሆን ይችላል። ወይ ደግሞ የመልአክ መልክ ሊኖረው ይችላል። አራቱም አይነት ግን ምንን ይወክላሉ? ፍጡራን በሙሉ የእግዚአብሔር አገልጋዮች ናቸው የሚለውን ይወክላሉ። ስለዚህ እነዚህ ኪሩብ የእግዚአብሔር ሀልዎት ያለበትን ቦታ guard ያደርጋሉ። Bodyguard ናቸው አይደለ? Guard ያደርጋሉ። ማንም ዘው ብሎ አይገባም። አሁን ወደ ኤደን ገነት የሚመለሱበትን መንገድ እግዚአብሔር ስለሚያበጅ አንድ የእሱ እጅ ያለበት በቃ መላሽ መላሽ የሆነ መሲህን ስለሚሰጣቸው ይሄ መሲህ መጥቶ ወደ እግዚአብሔር ሕልውና እስኪያስገባቸው ድረስ፣ እስኪመልሳቸው ድረስ አሁን የት ናቸው ያሉት? በግዞት ምድር ናቸው ያሉት። ለዛ ነው አሳፍ ቁጥር 3 ላይ አምላክ ሆይ መልሰን ይላል። መልሰን። ኤደን ገነትን ትተን ወጥተናል በኃጢአታችን ብዛት። ኤደን ገነትን በተደጋጋሚ በተደጋጋሚ ትተን ወጥተናል ከኃጢአታችን ብዛት። ኤደን ገነት እንዳንመለስ ኪሩቤል አሉ። ዘው ብለን መግባት አንችልም። ቅድስናም ዘው ብለን እንድንገባ አይፈቅድልንም። ስለዚህ ምን ብሎ ይለምናል? አሁን ካንተ ዘንድ የሆነ መላሽ ያስፈልገናል። አምላክ ሆይ ራስህ መልሰን ይላል አሳፍ። መልሰን። የመመለስ ሀሳብ በጣም ተደጋግሞ ይመጣል አይደለ? ከኤደን ገነት የወጡበት ሀሳብ ተደጋግሞ እንደሚመጣ ሁሉ ከዚህ ቀደም አይተናል። ኤደን ገነትን ትተው ወጥተዋል። አሁንም ከነአንን፣ እስራኤልን ትተው ወጥተዋል። ያሉት በምርኮ ምድር ነው፣ ያሉት በባቢሎን ነው። ስለዚህ ከባቢሎን ወደ ኢየሩሳሌም የሚመልሳቸውን ይፈልጋሉ። ከባቢሎን ወደ ከነአን የሚገቡበትን መንገድ ይፈልጋሉ። ብቻ መላሽ ያስፈልጋቸዋል። መላሽ፣ ከጌታ ዘንድ የሆነ መላሽ። እና ይሄ መላሽ እንድንድንም ዘንድ ያደርጋል። የጌታን ፊት እንድናይ ያደርጋል። ያ ያበራልን የነበረውን የጌታን ፊት እንድናይ ይረዳናል። የጌታን ፊት ማብራት የሚለው concept እዚሁ ምዕራፍ ላይ ሶስት ጊዜ ተጠቅሷል አይደለም? ቁጥር 3፣ ቁጥር 7፣ ቁጥር 19። ፊት ያብራ እንድናለን፣ እንድናለን ይላል። የጌታ ፊት ሲያበራ መዳን አለ። አሁን የጌታ ፊት ጨልሞባቸዋል። የጌታ ፊት ምናልባት መለስ ብሎባቸዋል፣ ተደብቆባቸዋል። በኃጢአታቸው ባቢሎን በፍርድ ቦታ ላይ አሉ። ስለዚህ አሳፍ ህዝቡን ይመራል። ጌታ ሆይ መልስ፣ ፊትህን ወደኛ መልስ ይላል። ይሄ ደግሞ አሮናዊ ቡራኬ እንላለን። ዘኍልቍ 6 ቁጥር 24 እስከ 26 እንደዚህ ይላል። እግዚአብሔር ይባርክህ ይጠብቅህም። እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ይመልስልህ ሰላሙንም ይስጥህ ይላል። እግዚአብሔር ፊቱን ያብራልህ የሚለውን ቡራኬ አሳፍ ጠንቅቆ ያውቀዋል። ካህን አይደለም? ካህን ስለሆነ የአሮናዊውን ክህነታዊው ቡራኬ አሳፍ በደንብ ያውቀዋል። 6:27 ላይ እንደዚህ ይላል፣ በዚህ ሁኔታ ስሜን በእስራኤላውያን ላይ ያደርጋሉ፣ እኔም እባርካቸዋለሁ ይላል። በምን ሁኔታ ነው ስሙን ጌታ በእስራኤላውያን ላይ የሚያስቀምጠው? አሮናዊ ቡራኬ። አሮናዊ ቡራኬ ምን ይላል? እግዚአብሔር ይባርክ ይጠብቅ፣ እግዚአብሔር ፊቱን ያብራልህ ይራራልህ፣ እግዚአብሔር ፊቱን ይመልስልህ ሰላሙንም ይስጥ። አያችሁ፣ የእግዚአብሔር ስም ህዝቡ ላይ የሚቀመጠው በዚች ቡራኬ ነው። ቀላል በምትመስል ቡራኬ፣ ሶስት መስመር በሆነች ቡራኬ የጌታ ስም በህዝቡ ላይ ያድራል። ስሙን ተከትሎ ደግሞ ምን አለ? ድነት አለ፣ በረከት አለ። ስለዚህ ስሙ ሁልጊዜም ለእስራኤል ህዝብ በጣም ዋጋ ያለው ነገር ነው። ስሙን ማጣት አይፈልጉም። ስሙን ተከትሎ የእግዚአብሔር ህልውና አለ። ስሙን ተከትሎ የእግዚአብሔር በረከት አለ። ስሙን ተከትሎ የእግዚአብሔር ድነት አለ። አሁን ስሙን እንዳይከተል ምን ተፈጠረ? የጌታ ፊት ሊያበራላቸው አልቻለም። አሁን ፍርድ ውስጥ አሉ። እንዴት ፊቱ ያብራላቸው? እንዴት ስሙ በላያቸው ላይ ይሁን? እንዴት ድነት ይምጣላቸው? ስለዚህ ተያያዥነት አለው አሳፍ የሚላቸው ነገር በሙሉ። አሁን በፍርድ ስለሆንን አይደለ እንዲሆን ነው። እንደው አንዴ ፊቱን ቢያበራልን፣ አንዴ ፊቱን ቢመልስልን እኮ ስሙም ይመጣል፣ ሀልዎቱም ይመጣል፣ ድነቱም ይመጣል ብሎ አሳፍ እየተናገረ አለ። ስለዚህ ጸሎታቸውን ይቀጥላሉ። ቁጥር 4፣ የሰራዊት አምላክ እግዚአብሔር ሆይ በሕዝብህ ጸሎት ላይ ቁጣ የሚነደው እስከ መቼ ድረስ ነው ይላል። እስከ መቼ ነው እንደው ጸሎታችንን ዝም የምትለው? ጸለይን፣ ፊትህ ያብራልን ብለን ጸለይን። ቁጣ የሚነደው እስከ መቼ ድረስ ነው? ይህም ጥያቄ ልክ 79 ላይ እንዳለው ጥያቄ ነው። ለዘላለም ይቆጣልን እንዳለው ነው። ለዘላለም ቁጣ ይነዳል? ዘላለም በቃ ሲኦል ልንቃጠል ነው? ሲኦል እንዳንቃጠል የማድረግ ዓላማ የለህም? የሆነ በመካከላችን የሚገባ ቁጣን አብራጅ የለም ይሆን? የጌታን ቁጣ የሚያበርድ ነገር ከየት ይሆን የምናገኘው? እያለ አለ። ቁጥር 5፣ የእንባ እንጀራ አበላሃቸው፣ ስፍር የሞላ እንባም አጠጣሃቸው። ለጎረቤቶቻችን የጠብ ምክንያት አደረግከን፣ ጠላቶቻችንም ተሳሳቁብን ይላል።
የእንባ እንጀራ መብላት አይደል? ባቢሎን እያሉ አሶር ስትወስዳቸው በጣም ከማልቀሳቸው የተነሳ፣ በጣም ብዙ እንባ ከመፍሰሱ የተነሳ ምግባቸው ውስጥ ይገባል እንባቸው እና ሲጎርሱ እያለቀሱ ነው። የፈረሰውን ሲያስቡ፣ ያጡትን ሲያስቡ፣ የሞተባቸውን ሲያስቡ ለቅሷቸው እንባቸው እንደማያቋርጥ ይናገራሉ እና ከምግባቸው ጋር እንደተደባለቀ ይናገራሉ። ይህንን ብዙ ነቢያት ይናገራሉ። ይህንን ክስተት ያዩና የመሰከሩ ነቢያት ይናገራሉ። ጎረቤቶቻችን ለምን አደረጉ ይላል፣ በእኛ ተጣሉብን ይላል። ምን ይመጣል መሰላችሁ? ባቢሎን የኔ ባሪያ ነው ማደርጋት ስትል ሌላም ጎረቤት ትመጣና አይ እኔም የሆነ ነገር መቋደስ እፈልጋለሁ ትላለች። ስለዚህ በጣም ከሽንፈታቸው የተነሳ ጌታን የማያውቅ ሕዝብ ሁሉ መጥቶ፣ በጌታ ላይ በጣም ክፉ የሚናገር ሕዝብ ሁሉ መጥቶ ምድሪቷን ተቀረማመተ። ምድሪቷን ተቀራመተ፣ ንብረታቸውን በዘበዘ። አንደኛውን መጥቶ የኔ ናት ይላል፣ አንደኛውን መጥቶ የኔ ናት ይላል። መጥተው እርስ በርስ መጣላት ጀመሩ። በምን ምክንያት? እስራኤል የኔ ናት በሚለው ምክንያት። እና እንደዚህ እስክንሆን ድረስ ጌታ ሆይ ባለቤት የለሽ እስክንሆን ድረስ ባለቤት አጣን እኮ ይላሉ። ጠላቶቻችንም ተሳሳቁብን ይላሉ። ቁጥር 7፣ የሰራዊት አምላክ ሆይ መልሰን እንድንም ዘንድ ፊትህን አብራልን። ይሄ ግጥም እንደ አዝማች ይደጋገማል ሶስት ጊዜ። መልሰን ፊትህን አብራልን መልሰን ይላል። ቁጥር 8 እስከ 11፣ ከግብፅ የወይን ግንድ አመጣ፣ አሕዛብን አባረ እርሷን ተከልሃት፣ መሬቱን መነጠርህላት፣ እርሷም ስር ሰዳ አገሩን ሞላች። ተራሮች በጥላዋ ተሸፈኑ፣ ግዙፍ ዝግቦችም በቅርንጫፎቿ ተጠለሉ። ቅርንጫፎቿ እስከ ባህሩ ቁጥቋጦዋንም እስከ ወንዙ ዘረጋች። ከግብፅ የመጣች የወይን ግንድ ነበረች ይላል አሳፍ። አሳፍ ብዙ ጊዜ በመዝሙራቶች ውስጥ ወደኋላ መለስ ብለው ታሪካቸውን እንዲቃኙ ያደርጋል። ያሳለፉትን ታሪክ እንደ ሕዝብ እንደ እስራኤል እግዚአብሔር እንዴት እንደተንከባከባቸው ሁልጊዜ ታሪካቸውን ያስታውሳቸዋል። ትውልድም እንዳይረሳም ጭምር ነው። የሰበሰበው ሕዝብ ማስታወስ ስላለበትም ጭምር ነው። ስለዚህ ይነግራቸዋል። ምን እያላቸው ነው ያለው? ከግብፅ የወይን ግንድ አምጥቷል። የወይን ግንድ ትዝ ይላችኋል። በዘጸአቱ ጊዜ ከግብፅ የወጣ family አለ። ያን ሁሉ family ምን አድርጎታል? ከግብፅ አውጥቶ በከነአን ተክሎታል። ስለዚህ የወይን ግንድ ሁልጊዜ ምን ሆኖ ያገለግላል? ምን አይነት ምስል? የእስራኤል እንደ አገር በወይን ትመሰላለች፣ በተክል ትመሰላለች። አንዳንድ ጊዜ በበለስ ትመሰላለች፣ የበለስ ዛፍ። አንዳንድ ጊዜ ደግሞ የወይን ግንድ በሚለው ትመሰላለች። ስለዚህ ይሄን ግንድ አመጣ ይላል። ተከላት፣ ተከላት፣ በኤደን ገነት ተከላት። ትታ የወጣችው ኤደን ገነት ነበር በአባቶቿ። ግን እግዚአብሔር በምሕረቱ መለሳት፣ ከነአንን ሰጣት። ከነአን ማርና ወተት የምታፈስ ምድር ነች። ኤደን ገነት ነች። ኤደን ገነት የሚያደርጋት አረንጓዴነቷ ብቻ አይደለም፣ የእግዚአብሔር ሀልዎት ስላለ ነው። ኤደንን ኤደን የሚያደርገው እግዚአብሔር ሀልዎቱን ስላስቀመጠ ነው። የህይወት ዛፍ በኤደን ገነት ስላለ ነው። የህይወት ዛፍ ከሌለ ኤደን ገነት አይደለም። የህይወት ዛፍ የሌለበት ኤደን ገነት ሊሆን አይችልም። ህያውነት ሀልዎቱ ያለበት ስፍራ፣ የእግዚአብሔር ህያውነት ያለበት ስፍራ ኤደን ገነት ነው። ስለዚህ እርሷን ተከልሃት ይላል። አሕዛብን አባረህ ነው የተከልካት። ሳትለፋ ያለፋችበትን ቦታ ነው የሰጠሃት። መሬቱን መነጠርክላት፣ እርሷም ስር ሰዳ አገሩን ሞላች። ታናሽ ሆና ነበር የወጣችው። አሁን ግን ከብዛቷ የተነሳ ሞላች፣ ምድሪቱን ሞላች። ሲወልዱ ሲዋለዱ ሲበዙ ይህን ምድር ወረሰች ይላል። ቁጥር 10፣ ተራሮች በጥላዋ ተሸፈኑ። ማለትም አደገች፣ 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 ረዘመች፣ ረዘመች። ከዛስ ትልቅ ነው የተባለውን ነገር ሸፈነች። ረዘመ የተባለውን ነገር በልጣው ተገኘች። ከማን የተነሳ? ከእግዚአብሔር እንክብካቤ የተነሳ። ገበሬው አባቷ ስለተንከባከባት፣ አባቷ ስለተንከባከባት፣ ግዙፍ ዝግቦቿም በቅርንጫፎቿ ተጠለሉ ይላል። በጣም ከማደጓ የተነሳ ለሌሎች መጠለያ ሆነች፣ ሌሎችን ማስጠጋት ቻለች ይላል። ቅርንጫፎቿን እስከ ባህሩ ቁጥቋጦዋንም እስከ ወንዙ ዘረጋች። በየአቅጣጫው ተዘረጋች አይደለም? በየአቅጣጫው እድገት፣ ስፋት አገኘች፣ በረከት አገኘች ይላል። ሁሉም እስኪያቅ ድረስ። ከዚያስ አሁን ምን ሆነ? ገበሬው አባቷ ተንከባክቧት፣ መጠለያ አድርጎላት፣ በደንብ ለፍቶባት፣ በደንብ ኮትኩቷት፣ በደንብ በደንብ ኮትኩቷት ነበረ፣ ተንከባክቧት ነበረ። ከዛ በጣም ስትሰፋ ስታድግ ምን ማሰብ ጀመረች? ኦ አሁን የማንም መጠጊያ መሆን እችላለሁ፣ እኔ መጠጊያ አያስፈልገኝም ብላ ማሰብ ጀመረች። ከዛ መጠጊያዋን ዞር ዞር አደረገች። ገበሬው አባቷ ያበጀላትን ጥላ ያበጀላትን አጥር መተው ጀመረች፣ ማፈራረስ ጀመረች። ስለዚህ ምን ተከሰተ? ምን ተከተላት ይላል አሳፍ። አላፊ አግዳሚው ፍሬዋን መልቀም፣ ቅጥሯን ማፍረስ ጀመረ ማለት ነው። እግዚአብሔር ያስቀመጠላትን ቅጥር ትታ ሌላ የሚያስቀምጥላትን ነገር ስትፈልግ አሁን እንግዶች ሊበሏት፣ ሊመገቧት፣ ሊለቅሟት ጀመሩ ማለት ነው። ከዚያስ ቁጥር 13 እሪያ ከዱር ወጥቶ ማበለሻሸት ጀመረ። እሪያ ማለት የአሳማ መንጋ፣ እርኩስ የሆነ ነገር አይደል? ወደ ቅጥሯ ሊገባ የማይገባው ነገር አበለሻሻት። ቅዱስ የሆነች ኤደን ገነት እንድትሆን ነበር ያበጃጃት። ቅዱስ የሆነ ስፍራ፣ ንጹህ ውበት ያላት ስፍራ እንድትሆን ነበር ያበጃጃት። አሁን ግን በሜዳ የሚንጋጋ እንስሳ ሁሉ ይበላታል ይላል። ማንም መጥቶ ይቀነጥሳታል። ማንም መጥቶ እንደፈለገ ያደርጋታል። ምን ስላደረገች? ገበሬው አባቷን እምቢ ስላለች፣ ካጠገቧ እንዲሸሽ ስላደረገች። ቁጥር 14 የሰራዊት አምላክ ሆይ እንግዲህ ወደኛ ተመለስ፣ ከሰማይ ተመልከት እይም፣ ይህችን የወይን ተክል ተንከባከባት፣ ተንከባከባት፣ በቃ ወደኛ ተመለስ ይላል። ይቅር በለን ይላል። ከሰማይ ተመልከት፣ ከዛ ከዙፋን ላይ ተመልከት፣ ይህችን የወይን ተክል በድጋሜ ተንከባከባት፣ በድጋሜ ገበሬዋ ሁንላት። ቁጥር 15 ይህች ቀኝ እጅ የተከላት ቡቃያ፣ ቀኝ እጅ ተመልሶ ይመጣል ይሄ ቃል፣ ቀኝ እጅ የተከላት ቡቃያ፣ እግዚአብሔር ያገለግሉኛል ብሎ ያስቀመጣቸው ሕዝብ፣ ያገለግለኛል ብሎ እስራኤልን በቀኝ እጁ አስቀምጦታል። ማለትም በስልጣኑ አስቀምጦታል እንዲያገለግለው። ለራሱ ያጸደቃት ተክል፣ ለራሱ ያጸደቃት ተክል ናት። በስልጣኑ አስቀምጧታል። ለምንድን ነው ያጸደቃት? ክብሩን እንድታውጅ፣ ማንነቱን እንድትገልጥ፣ ለጎረቤት አገር አንድ እውነተኛ አምላክ አለ እርሱም እግዚአብሔር ይባላል ብላ እንድትመሰክር። አሁን በዚህ ስራዋ መዝለቅ አልቻለች። ይህን ስራዋን እምቢ አሻፈረኝ አለች። አገልጋዩ እንድትሆን ነበር፣ እምቢ አለች። ስለዚህ ምን ተከተላት? የፍርድ እሳት ተከተላት። ቁጥር 16 እርሷም በእሳት ተቃጥላለች፣ የግንባር ተግሣጽ ያጠፋቸዋል። እግዚአብሔር ፊቱን ካልመለሰ ፊቱ ይጠቁራል ማለት ነው። ግንባሩ ይጠቁራል ማለት ነው። ግንባሩ ይቋጠራል ማለት ነው። በተግሣጽ በቁጣው ይመታል ማለት ነው። እሳት ይዘንብባታል ማለት ነው። ይሄ የወይን ስፍራ የአትክልቱ ስፍራ እሳት ሲዘንብበት እናያለን። ገበሬው ለፍቶባት ነበር። ገበሬውን ግን አልፈልግም ስትል የቁጣው እሳት እንዳገኘው እናያለን። አሳፍ በመደምደሚያው ላይ ሌላ ልመና ያቀርባል። ለራስህ ባበረታኸው የሰው ልጅ ላይ፣ የሰው ልጅ ወይም ደግሞ የአዳም ልጅ ሊለው ይችላል። በቀኝ እጅ ሰው ላይ እጅ ትሁን። ለራስህ ባበረታኸው የሰው ልጅ ላይ፣ ከአዳም በሚወጣ ልጅ ላይ፣ ምናልባት ከሰዎች መካከል የሚገኝ አንድ ሰው ላይ እጅ ትሁን። በቀኝ እጅ የሚለው ድጋሚ እዚህ ጋ ይመጣል ማለት ነው። የመጀመሪያ ጊዜ አገልጋዩ በቀኝ እጁ በስልጣኑ ያስቀመጠው አገልጋዩ እስራኤል ነበረች። እስራኤል task ኡን በትክክል አልተወጣችም። የተሰጣትን ስራ በትክክል አልተወጣችም። ስለዚህ አሳፍ ምን ብሎ ይለምናል? እንደው እንደ እስራኤል፣ አሁን እስራኤል fail አድርጋለች። እንደ እስራኤል ያለ በቀኝ እጅ የምታስቀምጠው የሰው ልጅ ካለክ፣ ድንገት ድንገት ከሰው መካከል የሚመጣ መሲያዊ መሪ ቢኖር፣ ስልጣንን የሰጠኸው፣ የሾምከው፣ በቀኝ እጅ የሾምከው፣ ያበረታኸው እንደው አንድ መሪ ቢኖርልን ያ መሪ መልሶ ወደ ገነት ያስገባናል። ያ መሪ መልሶ ወደ ፊት ብርሃን ያስገባናል። ያ መሪ መልሶ ወደ ሀልወት ይመልሰናል ብሎ አሳፍ ይናገራል። እንደው ይሄ መሪ ቢመጣ አንተን ትተን ወደ ኋላ አንመለስም። ቁጥር 18፣ በፍጹም ይሄ መሪ መጥቶ ወደ አንተ ከመራን፣ ወደ ሀልወት ካስገባን አንተን ትተን ወደ ኋላ አንመለስም። በዚህ መሪ ውስጥ ተጠቅመህ እኛን ሕያው ታደርገናለህ ይላል ቁጥር 18። ሕያው ታደርገናለህ። አሁን ሙታን ነን፣ በበደላችን ሙታን ነን። ግን ሕያው የሚያደርግ መሪ ብትልክልን እኛም ስምህን እንጠራለን፣ ስምህን እንጠራለን። በበደላችን አሁን ስምህን እየጠራን አለን። እንደው ይሄ መሪ መጥቶ ድጋሚ ስምህን ቢያውጅልን፣ ስምህን ቢያስተዋውቀን ስምህን እንጠራለን። ስምህን ጠርተን ደግሞ ምንድን ነው የሚከተለን? ድነት ይከተለናል። የእግዚአብሔር restoration ይከተለናል። እግዚአብሔር መልሶ ያቋቁመናል። እግዚአብሔር መልሶ በገነት ውስጥ ያኖረናል። መልሶ ከነአንን እንድንወርስ ያደርገናል ብሎ አሳፍ ይናገራል። ስለዚህ ቁጥር 19 አሁንም አዝማቹን ይናገራል። የሰራዊት አምላክ እግዚአብሔር ሆይ መልሰን እንድንም ዘንድ ፊትህን አብራልን ይላል። መልሰን እንድንም ዘንድ ፊትህን አብራልን። ቁጥር 3፣ ቁጥር 7፣ ቁጥር 19 ላይ ይህን አዝማች ሲናገር ወሳኝ የሆኑ ቦታዎች ላይ ነው ይህን አዝማች የሚናገረው። ምን እያለ ነው? ወድቀናለን፣ አንተ ብቻ ነህ መላሽ። በጣም ርቀናለን፣ ጠፍተናለን፣ አንተ ብቻ ነህ መላሽ። አሁን መሪ የለንም፣ በመሪ የምትመልሰን አንተ ብቻ ነህ እያለ አሳፍ ይናገራል። ስለዚህ የሚመጣውን መሲያዊ መሪ አሳፍም ተረድቶታል። ልክ እንደ ዳዊት ሁሉ ዳዊትም ሁልጊዜ ስለሚመጣ መሲያዊ መሪ ይናገራል። አሳፍም ይህንኑ ይናገራል። አሁን ባቢሎን ነን ያለ ነው፣ ግን ከባቢሎን የሚያወጣ መሪ እግዚአብሔር ያዘጋጅልናል ይላቸዋል። ከግዞት፣ ከጥፋት ምድር፣ ከሞት ምድር የሚያወጣ የጌታ ቀኝ እጅ ያለበት መሪ ይመጣልናል ይላል። ይመጣልናል። ስሙን የሚያውጅልን ይመጣልናል። ወደኋላ backslide እንዳናደርግ የሚያግዝ መሪ ይመጣልናል። እንደ ቀደሙት ነገስታት አይደለም የሆነው ይሄ መሪ፣ በጣም ያግዘናል። የጌታን ስም ሁልጊዜ በፊታችን ያደርግልናል። ሕያዋን ያደርገናል። ሕያዋን ያደርገናል። ከህይወት ዛፍ ጋር ያጣብቀናል ይላል። ይሄ መሪ ሲመጣ ወደ ገነት ማስገባት ብቻ አይደለም፣ ከሕያው ከሆነው አምላክ ጋር ያገናኘናል ብሎ አሳፍ ይደመድማል። እግዚአብሔር ይመስገን።